ሰላም ጤና ይስጥልን፣ እንደምን አድራችሁ አርፍዳችኋል። የተከበራችሁ የፖድካስቱ ቤተሰቦች በያላችሁበት ሰላም እንድትሆኑ ምኞቴ ነው። የአውሮፓ ታላላቅ ቡድኖች እንግዲህ በትልልቅ የውድድር መድረኮች ላይ ራሳቸውን እንደገና ከፍ አድርገው ለማሳየት ወይም ደግሞ በየሊጎቻቸው በየውድድሮቻቸው የተሻለ ጠንካራ ተፎካካሪ ለመሆን የሚገነቧቸው ቡድኖች ትልቅነትን ያሳስባቸዋል። ይሄ የሚገነቡት ቡድን ትልቅነት በተመለከተ ከተጫዋቾች ምርጫዎቻቸው፣ ከአሳለፍነው የውድድር ዓመት ስህተቶቻቸው፣ እንዲሁም ከአሰልጣኞች እቅዶች፣ ከተጋጣሚዎቻቸው የቡድን ዝግጅት በመነሳት የራሳቸውን አጠቃላይ አወቃቀር ለማስተካከል ይሞክራሉ። በዚህ ፕሮግራም የምንመለከተው የዘንድሮ ማንቸስተር ዩናይትድ በአሰልጣኝ ሩበን አሞሪም ወቅት ምን አይነት ቡድን ሊሆን እንደሚችል ነው። ሩበን አሞሪም አብዛኛውን የጨዋታ መንገዱ በራሱ የጨዋታ ሀሳብ መቆየት የሚፈልግ አሰልጣኝ ነው። ይሄ የራሱ የጨዋታ መንገድ እንግዲህ ኳስን መቆጣጠር የሚፈልግ፣ አብዛኛውን እንቅስቃሴ ደግሞ አቀባዊ የማጥቃት እንቅስቃሴዎችን ወይም ደግሞ forward penetration attacking ላይ ትኩረት የሚያደርግ አሰልጣኝ ነው። ነገር ግን በዚህ የጨዋታ እንቅስቃሴ ውስጥ በሚቆይባቸው ጊዜያቶች በማንቸስተር ዩናይትድ አምና የተቸገረባቸው point ኦች ዘንድሮ ካላስተካከላቸው፣ ዘንድሮ እርምት የማይወስድባቸው ከሆነ ሊቸገር እንደሚችል ግልጽ ነው። ይህንን የማንቸስተር ዩናይትድ የቡድን ግንባታ፣ የቡድን ሂደት አሰልጣኝ ሩበን አሞሪም በ3-4-3 የጨዋታ formation ውስጥ ምን ምን ላይ ትኩረት አድርጎ ማንቸስተር ዩናይትድን ለመገንባት፣ ማንቸስተር ዩናይትድን ወደ ነበረው የተፎካካሪነት ስሜት፣ ወደ ነበረው የጥንካሬ level ያመጣዋል የሚለውን ለመመልከት እሞክራለሁ። ሶስት ነገሮች ላይ እናርፋለን። የሰውየው game model፣ እንዲሁም የተጫዋቾች ምልመላው፣ ከዛ ውጭ ለተጋጣሚዎች የሚቀርብበት የተለዋዋጭነት ባህሪው ምንድን ነው የሚለውን ለማየት እንሞክራለን። አብራችሁን ቆይታ እንድታደርጉ ከወዲሁ እጋብዛችኋለሁ። ይህ ፕሮግራም እንግዲህ ወደ እናንተ እየደረሰ እናንተም ሀሳቦችን እየወሰዳችሁ ስላላችሁ እጅግ አድርጌ ከልብ አመሰግናለሁ። ነገር ግን ፕሮግራሙ ለብዙዎች እንዲደርስ አሁንም like ማድረጋችሁን አትዘንጉ። ለብዙዎች እንዲደርስ ነው እያልኳችሁ ያለሁት። ለብዙዎች እንዲደርስ፣ ብዙዎች ያልደረሳቸው ካሉ በደንብ እንዲመለከቱት፣ በደንብ እንዲያዩት like ማድረጋችሁን አትዘንጉ። ከምታዩት አንጻር like ኦቹ አብዛኞቹ ያንሳሉ። እንዲሁም comment ኦችንም ስጡኝ። Comment ኦቹ ይገነቡኛል፣ ብዙ ሀሳቦችም የማገኝባቸው ይሆናሉ ማለት ነው። አብራችሁን ቆይታ እያደረጋችሁ ስላለ ግን ከልብ አመሰግናለሁ። ወደ ዛሬው ፕሮግራም በቀጥታ ከመግባቴ በፊት ትናንትና ከነበረው ፕሮግራም በኋላ ሀሳብ የሰጣችሁኝ አድማጮች አላችሁ። አጠር አድርጌ እናንተን ሀሳብ ለመመልከት እሞክራለሁ። አህመዲራድ የሚባል የዚህ ፕሮግራም ተከታታይ ሞኬ እንደኔ በምንም መልኩ ቢጫወት ይህን የጥንቃቄና በታክቲክ የታሰረ አጨዋወት እስካላቆመ ድረስ፣ አርቴታን ማለቱ ነው፣ ለተጫዋቾች ነፃነት እስካልሰጣቸው ድረስ ምን የሚያመጣው ምንም የሚለውጠው ነገር የለም። ያው ሁለተኛ ወይም ሶስተኛ ሁነን መጨረሳችን አይቀሬ ነው የሚል አስተያየት ሰጥቷል። ያው የሚኬል አርቴታ አንዱ ትልቁ ነገር በነገራችን ላይ ገደብ የሌለው እንቅስቃሴ ለተጫዋቾች መስጠቱ ነው። ይሄ ደግሞ ምንድነው? Fluid dynamic የ positional playing ወይም ደግሞ የሚንቀሳቀስ ተለዋዋጭ የቦታ የመተካካት አጨዋወትን ተግባራዊ ያደርጋል። እንዳውም በአንድ ቦታ የሚቆም ተጫዋችን የውስንነት ሚና እንዲኖረው አይፈቅድም እና ምናልባት አርቴታ ይህን ነገር ዘንድሮ በደንብ የሚያሳድገው ከሆነ ጠንካራና ተለዋዋጭነቱ ያደገ ቡድን ይገነባል የሚል እምነት አለኝ። ስለዚህ የመጀመሪያዎቹ 10 15 ጨዋታዎችን መመልከት ጥሩ ይሆናል ብዬ አስባለሁ። አህመድ ሪያድ። ሌላኛው አድማጫችን ደግሞ ብራይት ቲዩብ ነው። ምርጥ ትንተና ነው ሞኬ ብሏል። ከልብ አመሰግናለሁ። ሌላው የሙባረክ ሸሪፍ ነው። ምርጥ ትንታኔ ነው ግን ቶሎ አለቀብኝ ብሏል ፕሮግራሙን።
ረዘም ለማድረግ እሞክራለሁ። ነገር ግን ዋናው ነገር ያው ቢያጥርም substance አለው የለውም የሚለው ይመስለኛል። እንግዲህ በእናንተ እይታ እንዲረዝም ከሆነ የምትፈልጉት ለማስረዘም እሞክራለሁ። ግን ሀሳብህን በደንብ የምቀበለው ነው። አመሰግናለሁ። ሌላው ምንተስኖት ለገሰ ነው። እባክህ score ኡን ቀይረው ወይም በጣም ቀንሰው ብሏል። ይሄ under music ኡን ይመስለኛል፣ ለመቀነስ ሞክራለሁ። የሙዚቃው ሀሳብ ትንሽ እየሰረቀኝ ነው የሚል አስተያየት ሰጥቷል። ሙዚቃውን ለመቀነስ እሞክራለሁ። ኔትኮም አሪፍ እይታዎች ናቸው። እንደ ሀሳብ background ኡ ላይ ያለውን ሙዚቃ የተወሰነ ብትቀንሰው ብሏል። ይህን ተደጋጋሚ ሀሳቦች እያነሳችሁ ስለሆነ ለመቀነስ ሞክራለሁ። ሌላው ያሬድ ነው። ሰላም ሰላም ሞኬ፣ ስለ መስኩዌራ ዝውውር በአርሰናል ምን ይጨምራል? ምን አይነት ተጫዋች ነው? በቫሌንሲያ የነበረውና አጠቃላይ ፕሮግራም ብትሰራልን የሚል አስተያየት ሰጥቷል። እሱንም ለመስራት ሞክራለሁ። ሌላው ያሬድ የሰጠው አስተያየትን ተከትሎ ደግሞ የሰጠን ሶልማን ነው። መኩ እንደ ሁልጊዜው እንደተገረምኩብ ነው። ሁሌም ጥሩ ነገር ተጠንቅቀህ ነው የምትሰራው፣ ከልብ አመሰግናለሁ ብሏል። እጅግ አድርጌ ከልብ አመሰግናለሁ። አዲስ ጌታ ይባርክ። ሞኬ እንዴት አደርክ ያለው ደግሞ የዘውትር አድማጭ ብሩኬ ነው። ሌሎችም አድማጮች ሀሳብ አስተያየቶችን ሰጣችሁኛል። እጅግ እጅግ አድርጌ የእናንተ ሀሳብ ገንቢ ነው። እጅግ አድርጌ ከልብ ነው የሚያመሰግነው። ቀጥታ ወደ ማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም እንሂድ። ማንቸስተር ዩናይትድ ዘንድሮ እንዴት ይጫወታል? ይህን ጉዳይ በስፋት የምንመለከተው ይሆናል። በ2024 2025 የውድድር ዓመት በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ደረጃውን ይዞ የጨረሰበት ዓመት ለብዙዎቹ በጣም ግርምት የፈጠረ ነበረ። ዩናይትድ በእንግሊዝ እግር ኳስ ታሪክ በእንደዚህ ልክ ብዙ የግብ ዕዳዎችን፣ ብዙ ጨዋታዎችን በመሸነፍ ከሚያስቆጥራቸው ጎሎች አንጻር የሚቆጠርባቸው የጎል መጠኖች በዩናይትድ ደጋፊዎች ታሪክ አሸማቃቂ ሆኖ የተጠናቀቀበት የውድድር ዓመት ነበረ። በ38 ጨዋታ ማንቸስተር ዩናይትድ በአጠቃላይ የተሸነፈው ወደ 18 የሚጠጋ ጨዋታ ነበረ። ማንቸስተር ዩናይትድ በ38 ጨዋታዎች ውስጥ ዘጠኙን አቻ ወጥቷል። ዩናይትድ በ38 ጨዋታ 11 ጨዋታ ብቻ ነው ያሸነፈው። እንደ ዩናይትድ በሊጉ 11 ጨዋታ ያሸነፉት ቡድኖች መካከል ሁለቱ ይጠቀሳሉ። ሁለቱም ጥሩ season ያሳለፉ ቡድኖች አልነበሩ። ዌስትሃም ዩናይትድ እና ቶትናም ሆትስፐርስ። ሁለቱም እንደ ዩናይትድ ከፍተኛ ቁጥር ያለው ጨዋታ ተሸንፈዋል። የኤንጅ ፖስቴኮግሉ ቶትናም 22 ጨዋታ ሲሸነፍ የዌስትሃም የውድድር ዓመቱ ጉዞ ደግሞ በ17 ጨዋታ ሽንፈቶች የተጠናቀቀ ነበረ። አሰልጣኝ ሩበን አሞሪም ይህን ያክል ቁጥር ያለው ጎል ካስተናገደ በኋላ ትልቁ ነገር ጎሎቹ መቆጠራቸው ሳይሆን ጎሎቹ የተቆጠሩብንን መንገድ መመርመር ነው የሚል አስተያየት ሰጥቷል። በእርግጥም በዚህ የውድድር ዓመት ለማንቸስተር ዩናይትድ ትልቁ ለውጥ የሚሆነው አሰልጣኙ ከሚፈልገው የጨዋታ ሀሳብ አንጻር ብዙ ጎሎችን አለማስተናገድ፣ ብዙ ጎሎችን ለማስቆጠር ሽግግሮች ላይ የሚጨነቅ ቡድን መገንባት፣ እንዲሁም ለተጋጣሚ በእንቅስቃሴ አስቸጋሪ የሆኑ የጨዋታ መንገዶች ያሉት ቡድን መፍጠር ነው። ሩበን አሞሪም በ3-4-3 የጨዋታ formation ላይ controlling possession ወይም ደግሞ የኳስ ቁጥጥርን መሰረት አድርጎ መጫወት የሚፈልግ አሰልጣኝ ነው። የኳስ ቁጥጥር አብዛኛውን ጊዜ በተጫዋቾቹ እንቅስቃሴና አእምሮ ውስጥ የሚፈጠር ነው ብሎ ያምናል። ተጫዋቾች ለምፈልገው የጨዋታ ሀሳብ ተገዢ ሆነው ለሚፈጠረው የሜዳ ላይ አጸፋዊ ምላሽ ደግሞ ራሳቸውን አዘጋጅተው መገኘት ይኖርባቸዋል ብሎ የሚያምን አሰልጣኝ ነው። የኳስ ቁጥጥር በተለይም ደግሞ ከሽግግሮች ጋር ከፍተኛ የሆነ ግንኙነት እንዳለው አሰልጣኝ ሩበን አሞሪም የሚያምን አሰልጣኝ ነው። ሽግግሮች የጨዋታ ወሳኝ ክፍሎች ናቸው ብሎ ያምናል። እነኚህን ሽግግሮች መቆጣጠር የቻለ ቡድን የጨዋታውን አጠቃላይ ቅርጽ፣ የጨዋታውን ክብደት፣ የጨዋታውን ወሳኝ የሚባሉ ክፍልፋይ part ኦችን መምራት ይቻላል ብሎ ያምናል። ባሳለፍነው የውድድር ዓመት ከነበሩት ግጭቶች መካከል አንዱ የአሰልጣኝ ሩበን አሞሪም በኳስ ቁጥጥር ውስጥ የነበረው የሽግግሮች ጤነኛ አለመሆን ነው። በተለይም ደግሞ ቡድኑ in possession ላይ፣ በተለይ immediate in possession በሚሆንበት ሰዓት ላይ ወይም ደግሞ የማጥቃት እንቅስቃሴው ወይም የመከላከል እንቅስቃሴው ወደ ማጥቃት እንቅስቃሴ በሚቀየርበት ሰዓት የቡድን ተጫዋቾች የአእምሮ ዝግጅት sharp አለመሆን ወይም ደግሞ ንቁ አለመሆን አሰልጣኙን በተጫዋቾቹ ላይ ያለውን የቡድን እድገት የአእምሮ ደረጃ ውስንነታቸው አሳስቦት ነበር። ይሄ በተደጋጋሚ ተጫዋቾችን ልምምድ ሜዳ ላይ እንዲጠይቃቸው፣ ከተጫዋቾች ጋር እንዳይግባባ፣ መጨረሻ ላይም ከተጫዋቾች ጋር እንዲሰናበቱ አድርጓቸዋል። እነኚህ ተጫዋቾች ሶስቱን ተጫዋቾች ማንሳት እንችላለን። ለምሳሌ የመጀመሪያው ጋርናቾ ነው። ሁለተኛው ራሽፎርድ ነው። ሌላኛው ደግሞ ታይለር ማሌሲያ የሚባለው ተጫዋች ነው። እነኚህ ተጫዋቾች እንግዲህ ከቡድኑ የወጡበት ዋነኛው ምክንያት በ transition ወቅት የተጫዋቾቹ በማጥቃትና በመከላከል ሁኔታዎች ውስጥ ወይም ደግሞ attacking and defending situation በሚባለው ሁኔታ ውስጥ የነበራቸው የአሰልጣኙ የጨዋታ ፍላጎትን የማስፈጸም አቅም ነው። Attacking transition እና defensive transition ላይ በጣም የሚጨነቅ አሰልጣኝ ነው አሰልጣኙ ሩበን አሞሪም። ዘንድሮ አምና የነበረበትን በ attacking እና በ defensive transition ወቅት የተፈጠሩበትን ጫናዎች መቀነስ ይፈልጋል። በተለይም ተጫዋቾች ለዚህ እንቅስቃሴ በአእምሯቸው ዝግጁ መሆን፣ ኳስን ካጡ በኋላ መልሶ ማግኘት፣ በልምምድ ሜዳ ላይ ዘንድሮ እያስተካከለ የሚገኘው ባለፉት 4ና 5 ቀናቶች ኳስ ካጣ በኋላ ቡድኑ በ3 ሰከንዶች ውስጥ ፈጥኖ ከ4 ሰከንድ በታች ኳስን ፈጥኖ የማግኘት ስራዎችን እየሰራ ይገኛል። ይሄ አሰልጣኝ የርገን ክሎፕ ወደ እንግሊዝ በመጡበት ሰዓት gegen ብለው የሚጫወቱበት pressing ላይ ኳስን ፈልጎ ቶሎ የማግኘት ስራን ተጫዋቾቻቸው እንዲሰሩ ያስገድዱበት የነበረው የጨዋታ ሀሳባቸው ማለት ነው። ይሄ የጨዋታ ሀሳብ ተጋጣሚ የማሰቢያ ጊዜ እንዳያገኝ የሚከለክል ሲሆን የተጋጣሚ እንቅስቃሴ በተቃራኒ ቡድን የጨዋታ ብልጫ እንዲዋጥና የተጋጣሚ ቡድን የጨዋታ እንቅስቃሴ ተጋጣሚን ከጨዋታ ውጭ እንዲያደርገው የሚረዳ ነው። ስለዚህ ተጋጣሚ ሁሌም ቢሆን ኳስ እግሩ ላይ በሚኖርበት ሰዓት ያስባል ብሎ ያስባል አሰልጣኝ ሩበን አሞሪም። በእርግጥም ተጋጣሚ ጊዜ ከገዛ፣ እንቅስቃሴውን በደንብ ማንበብ ከቻለ የጨዋታ ታክቲኩን ብልጫ ሊወስድ ስለሚችል ቶሎ ኳሱን መልሶ የማግኘት ስራ ይሰራል። Effectively managing this transition is crucial for successful game plan ነው የሚለው አሰልጣኝ ሩበን አሞሪም። ስለዚህ እነኚህን effectively manage ማድረግ፣ ሽግግሮችን manage ማድረግ፣ የ attacking እና የ defensive transition ኖች ላይ ውጤታማ መሆን የቡድንን አጠቃላይ ሽግግሮች፣ የኳስ ቁጥጥሮች፣ የተጋጣሚን የማሰብ ጫና በደንብ መስበርና ማሸነፍ ይቻላል ብሎ የሚያምን አሰልጣኝ ነው። በ defensive transition ኖች ውስጥ በነገራችን ላይ effective defensive transition can stop counter attacks ብሎ ያምናል። እንደገና allow the teams to regain possession ብሎ ያምናል። በተለይም ይሄ effective defensive transition ላይ ኳስ በሚያጡ ሰዓት፣ ተጫዋቾች ሊያጠቁ በሚሄዱበት ሰዓት ኳስ ካጡ ተመልሰው ኳሱን እንዲያገኙትና ያገኙትን ኳስ ደግሞ መልሰው ለማጥቃት በሚደረገው ሽግግር ውስጥ የቡድኑን አቋቋም ቅርጽ የመመልከት ግዴታ ውስጥ ይወድቃሉ። ይሄ የሜዳ ሙሉ እይታ እንዲኖራቸውና የሚቀበሉበትም receiving passing angle ኦቻቸውንም ማስፋት ይኖርባቸዋል ብሎ ያምናል። ስለዚህ በ effective defensive transition ወይም ደግሞ ውጤታማ በሆነው የመከላከል ሽግግሮች ውስጥ counter attack ን በማቆም ቡድኑ መልሶ የራሱን የማጥቃት እንቅስቃሴ እንዲያደራጅ የተጫዋቾች አእምሮ ውጤታማ መሆን አለበት ብሎ ያምናል። ለዚህ ዘንድሮ ወሳኝ ከሚባሉ ተጫዋቾች መካከል ዶርጉ የሚባለው ተጫዋች ትልቁ ሚና ይወስዳል ተብሎ ነው የሚታሰበው። በቀኝና በግራ መስመር በኩል በተለይም ደግሞ ማዝራዊ ባሳለፍነው የውድድር ዓመት በተነጠለ እንቅስቃሴ ብቻውን ሲጫወት ተመልክተናል። በተለይም ደግሞ effective defensive transition ላይ የማዝራዊና የዶርጉ ሚና ትልቅ አስተዋጽኦ ይኖረዋል ተብሎ ነው የሚታሰበው። በ attacking transition ወቅት እንግዲህ የማጥቃት ሽግግሮቹን ውጤታማ ለማድረግ አምና ከነበረው የማንቸስተር ዩናይትድ ትልቁ ድክመት በ attacking transition ማንቸስተር ዩናይትድ የመጨረሻው የሜዳ ክፍል በሚገባበት ሰዓት የመጨረሻው የሜዳ ክፍል ላይ ተሰብረው ወይም ደግሞ የመጨረሻው የሜዳ ክፍልን አሸንፈው ጎል ለማስቆጠር የሚደረጉ ሽግግሮች 27% አደገኛ የሆነ situation ውስጥ ተፈጥረው ጎሎች መነሻ ሆነውባቸዋል። እንደገና ለአደገኛ የማጥቃት ፍላጎት መነሻ እድል ሰጥተዋል ለተጋጣሚ ቡድን። ስለዚህ ምንድን ነው፣ ወደ መጨረሻው የሜዳ ክፍል ላይ በሚገባ ሰዓት የሜዳውን ክፍል ማጥቃት የሚያቆይ ተጫዋች ይፈልግ ነበር። ይሄን ኩኛ የሚባለውን ተጫዋች በማስፈረም ማጥቃቱ ላይ ያለውን ድክመት በተለይ ማጥቃቱ እንዲቆይ በማድረግ፣ የተጋጣሚ ሜዳ ላይ ማጥቃቱ እንዲቆይ በማድረግ አሰልጣኝ ሩበን አሞሪም ትልልቅ ዝውውሮችን ለማድረግ እየሞከረ ነው። አንዱ የኩኛ ዝውውር በቂ ነው አይደለም የሚለው ነገር ብዙ ትንታኔ የሚፈልግ ነው። በእርግጥም በቂ ብቻውን ሊሆን አይችልም። ከሱ ጎን ግን ሌሎች ዝውውሮች በቀጣዮቹ ጊዜያት ግን ሊኖሩ እንደሚችሉ ይጠበቃል። የክረምት የተጫዋቾች የዝውውር መስኮት ላይ ዩናይትድ ሊጫወት የሚችልበት መንገድ አንዱ ያ ይሆናል ተብሎ ስለሚታሰብ ማለት ነው። በፈጣን ሽግግሮች ላይ effective counter attack transition ን ዘንድሮ ተግባራዊ ያደርጋል ተብሎ ነው የሚጠበቀው። በተለይም ደግሞ ይሄ ሀሳቡ it have a greater chance of success ነው የሚለው። በ attacking situation ላይ፣ በማጥቃት እንቅስቃሴ ውስጥ የተሻለ የጎል ማስቆጠር፣ የተሻለ የተጋጣሚ ቡድን ጫና የማሸነፍ እድል ስላለው ይሄን ነገር ዘንድሮ አሳድገን ተግባራዊ እናደርገዋለን ብሎ የሚያምን አሰልጣኝ ነው። የአሰልጣኝ ሩበን አሞሪም ዘንድሮ ሌላው ትልቁ quality በቡድን እንቅስቃሴ ውስጥ የተጋለጡ ቦታዎችን መፍጠር ነው፣ ወይም ደግሞ exploiting space። እነኚህ የተጋለጡ space ኦችን ፈጥሮ ማጥቃት የማንቸስተር ዩናይትድ የአማካኝና የማጥቃት እንቅስቃሴ ሚና ያላቸው፣ በመከላከሉ በኩል ተሳትፎ የሚያደርጉ፣ መከላከሉን ትተው አማካኙን join የሚያደርጉ፣ አጥቂውን የሚያግዙ ተጫዋቾች ሚና ይሆናል። እነኚህ ተጫዋቾች በዘገዩ ሩጫዎች መምጣት፣ በቁጥር በዝቶ እዛ ቦታ ላይ መገኘት፣ ከመጀመሪያው የጨዋታ structure ማለትም ከ3-4-3 የጨዋታ structure በመውጣት ጨዋታ ቅርጹን በመቀየር፣ ማለትም ይሄ የጨዋታ ቅርጽ የሚቀየረው ወደ 2-5-3 በማምጣት፣ ማጥቃቱ ላይ ቁጥር በማብዛት፣ የማጥቃት እንቅስቃሴውን ለተጋጣሚ ቡድን አስቸጋሪ በማድረግ የተጋጣሚ ቡድን የማሰቢያ ጊዜ እንዲነፈግ የማድረግ ስራ ይሰራል። የአሰልጣኝ ሩበን አሞሪም የዘንድሮ የውድድር ዓመት የቡድን እንቅስቃሴ ከነኚህ እሳቤዎች የሚወጣ አይሆንም። አብዛኛውን የቡድን እንቅስቃሴዎቹ vertical play ወይም ደግሞ ወደፊት የሚሄድ የ team ኡ አጠቃላይ እንቅስቃሴዎቹ emphasizing breaking lines ወይም ደግሞ በቡድን ወደፊት የመሄድ እንቅስቃሴ ትኩረት የሚያደርገው ሀሳቦችን ለማሳደግ፣ ሀሳቦችን የተሻለ ከፍ ለማድረግ የሚሞክረው የቀጥተኛ የማጥቃት እንቅስቃሴዎች ላይ ትኩረት አድርጎ እነኚህን የማጥቃት አጽንኦት በመስጠት በደንብ የተጋጣሚ የጨዋታ እቅድን ማበላሸት ነው። በተለይ ይሄ vertical play ወይም ደግሞ አቀባዊ ማጥቃት የሚፈልጋቸው መሰረታዊ ነጥቦች አሉ። ኳስ ካጣ አንድ ቡድን እንዴት ኳሱን መልሶ ማግኘት እንዳለበት፣ ኳስ ላለማጣት እንዴት angle ኦችን መፍጠር እንዳለበት፣ ምክንያቱም ቀጥተኛ የወደፊት ሩጫዎችን ስለሚያደርጉ በተለይ ይሄ requiring precise passing ኦች ላይ ጥንቃቄ የሚያደርግ አጨዋወት ነው የሚመርጠው። የምታስታውስ ከሆነ ባሳለፍነው የውድድር ዓመት አሰልጣኝ ሩበን አሞሪም በተደጋጋሚ ከተጫዋቾቹ ጋር ገብቶት የነበረው አንድ ውዝግብ ስርዓታቸውን የጠበቁ ወይም ደግሞ ለስህተት ቅርብ ያልሆኑ ኳሶችን ለምንድን ነው ተጫዋቾች የማይቀባበሉት የሚል ተደጋጋሚ የሆኑ የ pass ትምህርቶችን ያስተምራቸው ነበር። ይሄ ፍሰቱን የጠበቀና ያደገ እንቅስቃሴ ለማድረግ ማንቸስተር ዩናይትድ ከሚቸገርባቸው መሰረታዊ ነጥቦች መካከል አንዱ ነበር ይሄ precising pass ማለት ነው።
ስርዓቱን የጠበቀ፣ ወጥ የሆነ፣ የማይሳሳት፣ መሳሳት ሊኖር ይችላል በ game ውስጥ፣ ነገር ግን ስህተትን የቀነሰ የኳስ ቅብብሎችን በ vertical play ወይም ደግሞ በቀጥተኛ አቀባዊ የሆነ የማጥቃት እንቅስቃሴ ብዙ ጊዜ ይመርጠዋል። ይሄ ቀጥተኛ የማጥቃት እንቅስቃሴዎች የመስመሮች መካከል የሚገኙትን ማጥቃቶች ሰብሮ ለመሄድ መሰረታዊ ነው። በዘንድሮ የውድድር ዓመትም ከማልደራደርባቸው ነጥቦች መካከል አንዱ ነው ይላል አሰልጣኝ ሩበን አሞሪም። ምክንያቱም ማጥቃቱን የሚነጥሉ ንክኪዎችን በፈቀድክ ቁጥር ተጋጣሚን ወደ ጨዋታው system እያስገባህ ነው ብሎ ያምናል። ስለዚህ ማጥቃቱን መነጠል የለበትም ብሎ ያምናል። ማጥቃቱ አብሮ በጋራ ማደግ አለበት ብሎ ያምናል። ከአጥቂ ክፍልና ከአማካኝ ክፍል የሚኖሩ መሰረታዊ የሚባሉ የኳስ የሽግግር እውቀቶች ውስንነት እንዳይኖርባቸው ነው የሚሰራው። ልምምድ ሜዳዎች ላይ አብዛኛውን ጊዜ ወደፊት የሚሄዱ እንቅስቃሴዎች supporting role ኦች እያበጀላቸው፣ አጋዥ የሆኑ ሚናዎች እያገኙ እያደጉ ነው እየሄዱ እየተመለከትናቸው የምንገኘው። ስለዚህ space ኦችን exploit ለማድረግ፣ የተጋጣሚ የመከላከል አደረጃጀት ላይ ጫና ለመፍጠር፣ እንዲሁም wing back ኦቹ በ high pressing በከፍተኛ የጫና ሚና ውስጥ እንዲኖሩ ለማድረግ ይሄን ነገር ማጣት የለባቸውም ብሎ ያምናል። የዘንድሮ የውድድር ዓመት የማንቸስተር ዩናይትድ እንቅስቃሴም ከነኚህ ህሳቤዎች የሚወጣ አይሆንም። የተጫዋቾችን የመጫወት የሰፍቶ የመጫወት ሚና ወይም ደግሞ forcing play wide የሚለውን ሀሳብ ራሱ በተጫዋቾቹ የልምምድ ቀናቶች በተደጋጋሚ እያደረገ እየሰራበት ነው የሚገኘው። በተለይ አስፍተህ በምትመለከትበት ሰዓት ጠበው የምታገኛቸውን እድሎች ሁሌም ለመቆጣጠር እድል ይኖርሃል ብሎ ያምናል። እንዳውም በሚያስረዳቸው ሰዓት የመኪና የቅያስ መንገዶች ላይ አጥበህ ከማዞር አስፍተህ ማዞር የተሻለ ነው ብሎ ሲያስተምራቸው training ሜዳ ላይ ያለውን አንድ ቪዲዮ እየተመለከትኩ ነበር። አስፍተህ በምትመለከትበት ሰዓት ሁሉንም የምትዞርበትን መንገድ፣ የሚመጣውን ነገር፣ ከኋላ ያለውን ነገር፣ ከጎን ያለውን ነገር ታያለህ ብሎ ያምናል። ስለዚህ ግጭት ትቀንሳለህ። አጥበህ በምታዞርበት ሰዓት ግን ለግጭት በጣም ትቃረባለህ። ግልጽ ነው። ስለዚህ አስፍተን መጫወት አለብን። አስፍተው ሜዳውን የሚጫወቱ ተጫዋቾች እንዲኖሩ ይፈልጋል። የነ ዶርጉ የነ ማዝራዊ ሚና አስፍተው እንቅስቃሴን በመያዝ በተሻለ ማንቸስተር ዩናይትድ ወደፊት በሚሄዱ ሽግግሮች ከኋላ ከነ ብሩኖ ፈርናንዴዝ በሚመጡ በጣም ገዳይ በሚባሉ ኳሶች የሚመራ የማጥቃት እንቅስቃሴ እንዲኖር ነው የሚፈልገው። ስለዚህ አስፍቶ ማጥቃት በዘንድሮ የውድድር ዓመት የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ከማይደራደርባቸው፣ ደጋግሞ ከሚያደርጋቸው ነገሮች መካከል የምናነሳው ነው። እነኚህ የጨዋታ ሀሳቦች ግን በአጠቃላይ ተግባራዊ የሚደረጉት ከሚመለምላቸው ተጫዋቾች በመነሳት እና ያሉት ተጫዋቾችም ለነኚህ የጨዋታ እቅዶች ካላቸው ዝግጅት በሚመነጭ ይሆናል። ያው አሰልጣኙ አብዛኛውን ጊዜ ከታክቲክ ጋር በተያያዘ የሚፈጠሩበት ጫናዎችና ከታክቲክ ጋር በተያያዘ ተጫዋቾች ለታክቲክ ያላቸው ምላሽ ምንድን ነው የሚለውን ነገር በተደጋጋሚ የሚገመግም አሰልጣኝ ነው። ታክቲክ ያለ ተጫዋቾች የሜዳ ላይ ንቁ ተሳትፎ የማይሆን ነገር ነው። ይሄን አሰልጣኙ በጽኑ የሚያምንበት ሀሳብ ነው። በተለይም ደግሞ ለእቅዱ ጠላት የሆኑ ተጫዋቾችን፣ ለእቅዱ ምቹ ያልሆኑ ተጫዋቾችን በማስወገድ እነኚህን ተጫዋቾች በሌሎች ተጫዋቾች የመተካት ስራዎችን እየሰራ ይገኛል። በቀጣዮቹ ከሚያስፈርማቸው ተጫዋቾች ተነስተን ደግሞ ከነኚህ ሀሳቦች፣ አሁን ከዘረዘርኳቸው ሀሳቦች በተጨማሪ ሌላ ምን ላይ focus ሊያደርግ ይችላል የሚለውን በስፋት የምንመለከት ይሆናል። አብራችሁን ቆይታ ስላደረጋችሁ እጅግ አድርጌ ከልብ አመሰግናለሁ። ነገ ደግሞ ስንመጣ ፔፕ ጋርዲዮላ ምን አይነት ቡድን ይዞ ልንመለከተው እንችላለን የሚለውን በስፋት የማየው ይሆናል። ጥሩ ጊዜ ይሁንላችሁ።